ሰላም ጤና ስጥልን። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁ እግዚአብሔር ይመስገን። እናንተም ሰላም እንደሆናችሁ ተስፋ አለኝ። እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ነው እናንተ ጋር? ያው እንግዲህ እኛ በሰው ሀገር ያለ ነው በሚዲያ ከመንጫጫት ውጪ ሰላማችን እንግዲህ ያው በሚዲያ እየተንጫጫን ሰላማችንን እየነሳን ነው ያለ ነው። እና ለሀገር ውስጥ ያሉትም እንግዲህ አስተሳሰባችን ምን አይነት እንደሆነ ባላቅም ድምፄን ከፍ ማድረግ እጀምራለሁ፣ እሞክራለሁኝ። ሰላማችሁ ይብዛልኝ። በመጀመሪያ ለቻናሌ አዲስ የሆናችሁ like፣ subscribe እያደረጋችሁ ወደ ቻናሌ እንድትቀላቀሉ በጥሞና ጠይቃለሁኝ። የቻናሌ ተከታታዮችም like፣ subscribe እያደረጋችሁ ወደ comment እያደረጋችሁ ለምታበረታቱኝ ሁሉ ከልብ አመሰግናለሁ። አሁንም እግዚአብሔር ያክብራችሁ። እኔ ግን ትንሽ የተሰማኝን ነገር ከመናገር ወደ ኋላ እንደማልል ቀድሜም ነግሬያችኋለሁ። አሁን ባለንበት ሰዓት ላይ ይሄ ሰዓት እኛ ለራሳችን ራሳችን እንትን ብለን ራሳችን ከሚዲያ ትንሽ እንትን ዝቅ አድርገን ራሳችንን ማለት ነው በሚዲያ ላይ ከመንጫጫት በስተቀር ራሳችን ቆጥበን ወደ ፈጣሪ የምንጮህበት ሰዓት ነው። እኔ እንደ ራሴ ነው የምነግራችሁ ማለት ነው። በዚህ በሚዲያ ላይ ጥሩ ነገር አንሰማም። በቃ መልካምን ነገር የምንሰማበት ጊዜ ነው የናፈቀን ማለት ነው። በጣም በጣም እኔ በተለይ እኔ ለራሴ እንደማስበው ከሆነ እኔ በዚህን ሰዓት ላይ ጥሩ ዜና የምሰማበት ነው በቃ የናፈቀኝ። እና አንዳንዴ ሳስበው እኛ ራሳችንን በዚህ እንትን ሁኔታ ውስጥ እንድንገባ ራሱ ራሳችን የገፋፋ ነው እኛ ራሳችንን እላለሁ። ለምን አንዳንድ ነገሮችን ሳይና ስመለከት በጣም በቃ አንገት የሚያስደፉ ናቸው። የመጨረሻ እኛ እንዲህ ነን ወይ ብለን ራሳችን የምናስብበት ነው። እና ይሄ ነው ይሄ ነው ማለት ምንም አያስፈልግም። በነገራችን ላይ ማለት ነው ዋይፋይ ያገኘን እያላችሁ ከራሴም ጭምር ሊሆን ይችላል። ዋይፋይ ያገኘን ብላችሁ ብዙዎቻችሁ ከእንትኑ ከቅጡ ውጭ የምትወጡ ብዙዎቻችሁ አላችሁ ማለት ነው። ስለምኑም ሳይገባችሁ በቃ ዛሬ ብቻ እችን ሰዓት ብቻ ስለ ማውራታችሁ ብቻ ነው የምታዩት ማለት ነው። እና ትንሽ ምክር ቢጤ ነው በእውነት። አንዳንድ ሰዎች ለሚያደርጉት ነገር ራሱ እንትናቸውን አያውቁም ማለት ነው። ምን እያደረጉ እንዳሉ ራሱ አይገባቸውም። እና ይሄ ሰዓት በጣም የእንትን በቃ አለ አይደለ የውጅንብር በቃ እንደዚህ ምንድን ነው የሞቀ ገበያ አለ አይደለ ሞቅ ያለ ገበያ አለ። እና እዛ ውስጥ መተላለፊያ ሲጠፋ ይሄም ያንኑ እዚህ ጋር ለመሄድ ይሄዳል፣ ይሄም ሲመጣ በዚህ ይጋጫል፣ ይሄም ሲመጣ በዚህ ይጋጫል ማለት ነው። እና መተላለፊያ ይጠፋል። ገባችሁ? መተላለፊያ ይጠፋና ይሄም ከዚህ ጋር ይጋጫል፣ ይሄም ከዚህ ጋር ይጋጫል። ከዛ በኋላ መተላለፊያ ስለጠፋ ነው እንጂ ለሌላ ነገር አይደለም። ይሄን የምላችሁ ለምንድን ነው? ብዙዎቻችሁ ምንም ነገር ሳይገባችሁ ስለምንም ሳይገባችሁ ዘር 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 የምትሉ አላችሁ ማለት ነው። ለእናንተ ትንሽ ምክር ይሆናችኋል ከኔ ከእህታችሁ ማለት ነው። ልትንቁኝ ትችላላችሁ። እናም ደግሞ በቃ ብዙ ነገር ልታስቡ ትችላላችሁ። እኔ እግዚአብሔርን የምለምነው ምን እንደሆነ ታውቃላችሁ? ነገ እቺ ቀን አልፋ ራሳችሁን ወደኋላ አይታችሁ ምን ብዬ ነበር ብላችሁ የምትታዘቡበትን ቀን ብቻ ነው የምፈልገው ማለት ነው። እግዚአብሔርን የምለምነው እችን ቀን እንድታውቋት ነው። እኔም ማቀው ማለት ነው። እኔም ማቀው ዘርን ለእንትን ነው ለመሬት ነው። ገበያ ወጥተን የሆነ ነገር ልንገዛ ስንል ምን አይነት ዘር ነው ብለን እንጠይቃለን ማለት ነው። ምርጥ ዘር ነው ወይስ ማኛ ነው ወይስ ሰርገኛ ነው ወይስ ቀይ ነው ብለን የምንጠይቀው ለጤፍና ለስንዴ እንደዚህ እንደዚህ አይነቶች ነገር ነው። እኔ የማውቀው ለእህል ነው እንጂ እኔ ማምነው እኔ በራሴ የማምነው ኢትዮጵያዊ መሆኔ ብቻ በቂ ነው። አሁንም የምነግራችሁ ነገር ምንድን ነው? እኔ የማምነው ኢትዮጵያዊ መሆኔን ብቻ ነው። ኢትዮጵያዊ ነኝ። የኢትዮጵያ color ነው ያለኝ። ከለሬ ብቻ ሳይሆን የምናገረው ሀበሻ ነኝ። ሀበሻ መሆኔን ብቻ ነው ማለት ነው የማስበው እኔ እንደ ራሴ። የእናንተ እንደማይገባኝም በጣም አንዳንዶቻችሁን ሳያችሁ፣ አንዳንዶቻችሁን ስመለከታችሁ እችን ሰዓት ብቻ ለመጠቀም በሞቀበት የምታዳምቁ አላችሁ፣ በሞቀበት የምታሞቁ አላችሁ፣ በፈላበት ቦታ የምታፈሉ አላችሁ ማለት ነው። ይሄንን ነገራችሁን ብትቆጠቡ መልካም ይመስለኛል።
እንደ እኔ እንደ ራሴ ነው የምናገረው ማለት ነው። የተሰማኝን ከመናገር ዛሬም ነገም ተነገ ወዲያም ወደኋላ አልልም። ስም አልጠቅስም፣ ግን ላየዋቸው ሰዎች ደግሞ ከተሰማኝ እናገራለሁ። ይሄ ሚዲያ የነፃ ሚዲያ ነው እና ግን በጣም እየታዘብኳችሁ ነው ያላችሁት ማለት ነው። እቺን ሰዓት ተጠቅማችሁ ብዙ ነገር አታውሩ። ያችን ቀን ትናፍቋታላችሁ ማለት ነው። እቺን የተናገራችሁባትን ቀን ለምን ይሄ ነገር ከአንደበቴ ወጣ ብላችሁ የምትናገሩትን እንትን የምትሉበት ቀን አለ። እቺ ቀን ደግሞ ትመጣለች፣ ሩቅ አይደለችም። እግዚአብሔር ኃያል ነው፣ ሁሉን ነገር ማድረግ የሚችል ጌታ ነው እና ሁላችሁም በዚህን ሰዓት በየሃይማኖታችሁ ከመጸለይ፣ ከመለመን፣ ፈጣሪን ከመለመን፣ ወደሱ ወደ ፈጣሪ ከመጮህ ውጪ በጣም በቃ እኔ እንጃ በጣም ይገርመኛል በእውነት። እኔ እንዲያውም ቪዲዮ ለመስራት ራሱ አልፈልግም ነበረ፣ ግን አንዳንድ ሰዎች አሉ በቃ መናገር እንኳን የማይችሉ፣ ማውራት እንኳን የማይችሉ፣ ዛሬ በዚህ አፋቸውን የሚፈቱ አሉ ማለት ነው። ዛሬ በዚች ሰዓት ላይ ለመጠቀም፣ እችን ጊዜ ለመጠቀም አፋቸውን በቃ እንትን የሚሞርዱ አሉ። እውነቴን ነው የምላችሁ። ይሄ አዋጣችሁም፣ ተመለሱ፣ ወደ ራሳችሁ ተመለሱ። ቆም ብላችሁ አስቡ። እቺን ሰዓት አይደለም ማሰብ ያለባችሁ፣ ነገ ተነገ ወዲያን እዛ እየሞቱ ያሉትን ቤተሰቦቻችን ነው ማሰብ ያለብን ማለት ነው። እኛ እዛ የራቡ ብቻ ሳይሆን ስንት ነገር የሚያሰቃያቸውን ቤተሰቦቻችን ነው ማሰብ ያለብን ማለት ነው። በእውነት ነው የምላችሁ። አንዳንዴ ሳስበው እንደው እኛ ግን ሰው ነን እንዴ ነው የምለው። እኔ ሰው መሆናችን ራሱ መጠራጠሪያ ሰዓት ላይ ነኝ ያለሁት ማለት ነው። እኔ እንደ ራሴ ነው የምነግራችሁ እና በጣም በቃ እኔ እንጃ በጣም ያስከፋል። የዘመኑ ዘመኑ ነው ስንል የዘመኑ ሳይሆን የሰው ባሰብን ማለት ነው። ዓይን እያየው ሳያይ የሚጋፋበት ነው የሆነው። ጆሮ እያየው መስማት ትቶ በዚህ የሚያፈስበት ነው የሞላው ማለት ነው። እና እግዚአብሔር ልቦና ይስጠን ለሁሉም ነገር። እግዚአብሔር አምላክ ለሁሉም ጊዜና እንትን አለው፣ ገደብ አለው ማለት ነው። እንደኛ አይቸኩልም ፈጣሪያችን፣ እንደኛ አይቸኩልም። እናንተ ግን ረጋ ብትሉ ጥሩ ይመስለኛል። ረጋ በሉ። እዚህ ጋር ሆናችሁ በእንትን ላይ በዚህ በነፃ ዋይፋይ አገኘን ብለን ማለት ነው። በነፃ ዋይፋይ አገኘን ብለን ትትትትት ምላሳችን በቃ መንታ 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 ያወጣል ማለት ነው። ይሄ መሆን የለበትም። የዛሬ መናገራችንን ብቻ አይደለም ማየት ያለብን ማለት ነው። ለምን እንዲህ ሆነ፣ ለምን እንዲህ፣ እስቲ እዛ ቦታ ላይ ብትሆኑ እያንዳንድሽ ማለት ነው፣ እዛ ቦታ ላይ እዛ ሰዓት ላይ ብትሆኚ ምን አይነት እንትን እንደሚወጥሽ እኔ አውቃለሁ፣ ከኔው ጭምር ማለት ነው። ሰዓቱ ላይ እዛ ቦታ ላይ ይሄንን የሚሰቃዩበት ቦታ ላይ ብትሆኑ እኔ እንጃ መሬት እንትን ተፈርክሳ ብትውጣችሁ ራሱ ትወዳላችሁ ማለት ነው። ዛሬ ግን ልክ ኦኔ እንዳለው ዛሬ በቃ እዛች ቦታ ላይ ስለማትደርሱ እንጂ እውነት የምትደርሱ ቢሆን ኖሮ ይሄን ቃል አትናገሩም ማለት ነው። እውነቴን ነው የምላችሁ እና ይሄንን ልላችሁ ተቆጠቡ ልላችሁ ፈልጋለሁኝ። እኔ እንደ ራሴ እንደ እህትነት ተቆጠቡ። የዛሬ ሚዲያን የዛሬ ዋይፋይ አትዩት። ነገ ተነገ ወዲያ ይሄ ዋይፋይ ወጥቶ ሊጠፋም ይችላል ማለት ነው። ከምድር ላይ ራሱ ሊጠፋ ይችላል። ይሄ ዋይፋይ ራሱ ጠፍቶ ሊገላግለን ይችላል። ይሄ ዋይፋይ ባይኖር ኖሮ፣ ይሄ ኢንተርኔት ምናምን ቅብጥርሶ ባይኖር ኖሮ እኛ ራሱ ሰላማችን አግኝተን በሰላም እንኖራለን። አሜሪካን ቁጭ ብለው ሌላ ነገር በሰው የሚዘሩ፣ እንግሊዝ ቁጭ ብለው ወደ ኢትዮጵያ የማይሆን ነገር የሚዘሩ ብዙዎቹ አሉ። ይሄ ኢንተርኔት ባይኖር ይሄ ነገር አይሆንም እና እንቆጠብ ነው የምለው። እኔ ሌላ ነገር ምንም ልል አልችልም። ያልገባኝን አልናገርም። እኔ የገባኝን ብቻ ነው መናገር የምችለው እና መልሼ የማልቆጭበትን ነገር ነው መናገር የምችለው ማለት ነው። ስለዚህ ውድና የተከበራችሁ የቻናሌ ተከታታዮች በጣም ብዙዎቻችሁ አይቻችኋለሁ። ተቆጠቡ። እውነት ራሳችሁን በቃ መለስ አድርጉ። ዛሬ ያየነው ነገር ላናየው እንችላለን። ፈጣሪ ሁሉን ነገር ሊያስተካክል ይችላል እና ይሄ ነገርም ያልቅና ደግሞ በሰላም የምንኖርበት ሁሉም አንድ ሆኖ እንደዚህ አንድ እጅ ሆኖ ማለት ነው የማይላቀቅበት ሰዓት ይመጣልና እችን ቀን እንጠብቃለን ከፈጣሪ ጋር። ፈጣሪን እየለመን እችን ቀን ነው የምንጠብቀው እኛ ማለት ነው። ሁሉም አንድ ሆኖ የሚኖርበት ሰዓት፣ በደስታ ሐዘን የሌለበትን ሰዓት፣ ለቅሶ የሌለበትን ሰዓት፣ እንባ የማይፈስበትን ሰዓት እንጠብቃለን። እቺ ቀን ደግሞ አትርቅም፣ ታዘቡኝ ታዘቡኝ ማለት ነው። እቺ ቀን አትርቅም፣ ትመጣለች።
ስለዚህ እችን ሰዓት ተጠቅማችሁ የማይሆን ነገር በሰው የምትዘሩ፣ እችን ጊዜ ተጠቅማችሁ ለሰው ልጅ የማይሆን ነገር የምታስተላልፉ፣ ሳይገባችሁ ላውራ በቃ ምን ላውራ ብቻ የምትሉ ከዚህ ነገር ተቆጠቡ እላችኋለሁ። ውድና የተከበራችሁ የቻናሌ ተከታታዮች ደግሞ ለምናገራቸው ነገሮች አንዳንዴ የሰው ልጅ የሚናገረውን አቅምና ለተናገረው ነገር ደግሞ ይቅርታ መጠየቅ፣ እኔ እንጃ፣ ልብ ያለው ሰው ነው ይቅርታ የሚለውና በጣም ይቅርታ ጠይቃችኋለሁ። እኔ ልብ አለኝ ማለት አይደለም ደግሞ እዚህ ጋር ደግሞ ማለት ነው። እና እግዚአብሔር ሁሉን ነገር ያስተካክልልን፣ ጊዜውን ያሽርልን፣ ሰላሙን ያምጣልን፣ አገራችንን ይጠብቅልን፣ ሕዝቦቿን የሚጠብቅ፣ ቤተሰቦቻችንንም ሰላማቸውን ያብዛልን፣ ለሞቱት ነፍስ ይማርልን፣ ለተራቡት ያብላልን ፈጣሪ፣ የተጠሙትንም እሱ ያጠጣልን። እኛ አቅም የለንም፣ ሰዎች ነን፣ ከንቱዎች ነን። እኛ ቁጭ ብለን እዚህ በተቀመጥንበት በምራቃችን ትን ብሎን የምንሞት ሰዎች ነን። ከዚች የማናመልጥ ሰዎች ነን። ግን መላሳችን ሺውን ያወጣል ማለት ነው። ከአቅማችን በላይ ነው የምንናገረው እና እቺ ምላስ ደግሞ ብዙ ነገር ትቀይራለች፣ ብዙ ነገር ታደርጋለች፣ ብዙ ችግር ትፈጥራለች፣ ብዙ ነገሮችንም ትቀይራለች። ስለዚህ ሁላችሁም በእግዚአብሔር ስም ይቅርታ ጠይቃችኋለሁ። በጣም ብዙ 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 ነገሮች የሚናገሩ ስላሉ እኔ ደግሞ በውስጥ ይዤ እንትን ማለት ስለማልችል ነው ይህችን ነገር የተናገርኩት። ለዛሬ ያለኝ ቪዲዮ ይሄንን ይመስላል። አገራችንን ሰላም ያደርግልን። አሁንም በድጋሚ ለቻናሌ አዲስ የሆናችሁ like፣ subscribe እያደረጋችሁ ወደ ቻናሌ እንድትቀላቀሉ እላለሁ። የቻናሌ ቤተሰቦች ደግሞ like፣ comment፣ subscribe፣ comment፣ share እያደረጋችሁ አበረታቱኝ እላለሁ። እያበረታታችሁኝ ላላችሁ፣ ለጠየኳችሁ ጥያቄ ለምትመልሱልኝ፣ ለምትረዱኝ ሰዎች ደግሞ ፈጣሪ አምላኬ እንትን ይስጣችሁ። በቃ እውነት በጣም ነው ማመሰግናችሁ። በእውነት ችግሬን ሁሉ እያመጣው ስነግራችሁ፣ ደስታዬንም ሳካፍላችሁ፣ ደስታዬንም ችግሬንም ሁሉንም ነገሬን ከኔ ጋር ተካፍላችሁ ከኔ ጋር እስካሁን ላላችሁ ሰዎች እግዚአብሔር ሁሉን ነገራችሁን ያስተካከለ ያድርግላችሁ፣ ቤተሰቦቻችሁን ይጠብቅላችሁ፣ የሁላችንንም አገራችን ሰላም ያደርግልን፣ ሰላሙን ሁሉ ያሰማን። ስለ ሁሉ ነገር ረስተን ደስታንና ፍቅርን ብቻ የምንዘራበት፣ ሰላምን የምንሰብክበት ያደርግልን። እንዲህ አይነቱን አንደበት ያብዛልን እላለሁ። ሰላምን የሚሰብክ አንደበትና ሰላምን የሚናገር አንደበት ብቻ ፈጣሪ ያብዛልን እላለሁ። ሰላማችሁ ይብዛ። Bye bye።